እግዚአብሔር መንገድን ያዘጋጃል። እግዚአብሔር መንገድን ያዘጋጃል። እና እንደዚህ አለ፣ ተቤዥቻለሁ፣ አትፍራ፣ አትፍራ፣ አትፍራ። ያለበት ሁኔታ ውስጥ አትሞትም። ህይወት እንደዚህ እንደሆነ አያበቃም። ተቤዥቻለሁ፣ ዋጋ ከፍዬብሃለሁ። እኔ በአንተ ላይ invest አድርጌያለሁ። ባካችሁ በደንብ አሜን በሉና ውሰዱ። ተቤዥቻለሁ፣ አትፍራ። ለአንድ ሰው እግዚአብሔር እንደዚህ ይላል፣ አትፍራ ይላል፣ አትፍራ ይላል። አሁን ያለበት ሁኔታ ያልፋል ይላል። አሁን ባለበት ሁኔታ አትሞትም ይላል። ጨለማውን አትፍራ ይላል። ወሬያቸውን አትፍራ ይላል። ሰራዊቱን አትፍራ ይላል። እግዚአብሔር እኔ እረዳለሁ ይላል። ተቤዥቻለሁ፣ በስም ጠርቻለሁ። I know you very well። እንትና አልልህም፣ በስም ጠርቻለሁ። በደንብ አውቃለሁ። በልጅነት እስከ እውቀት አውቃለሁ። በመጣበት ዘመን ሁሉ አውቃለሁ። ከዛ ወዳጆቼ እንደዚህ አለ፣ የእግዚአብሔር ካንተ ጋር መሆን ልዩነት ያመጣል። የእግዚአብሔር ካንተ ጋር መሆን ልዩነት ያመጣል። እንደዚህ አለ፣ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ሆናለሁ፣ አያሰምጥህም፣ አያሰምጥህም። ሌላው ላይ የሚሰራ የተፈጥሮ ሕግ አንተ ላይ አይሰራም። እኔ ካንተ ጋር ሆናለሁ፣ አያሰጥምህም አለ። በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። እኔ አምላክ እግዚአብሔር የእስራኤል ቅዱስ መድኃኒት ነኝ። የሰማኝ ሰው ካለ አሜን ይበል። በእሳቱ ዳር ዳር መንገድ ማድረግ ሙቀት ለማግኘት ነው። በእሳቱ ዳር ዳር መንገድ ማድረግ ሙቀት ለማግኘት ነው። በእሳቱ ውስጥ መንገድ ማድረግ ልዩ መንገድ ልዩነት ነው። በውሃው ዳር፣ በባህሩ ዳር፣ በማዕበሉ ዳር እንደዚህ አለ፣ በኃይለኛ ውሃው መካከል መንገድን አደርጋለሁ። እኔ የሆኑ ሰዎች ከዚህ ቃል በኋላ ካሉበት ሁኔታ የሹራብ ክር ተመዘው እንደሚወጣ ተመዘው ይወጣሉ። በኢየሱስም ካለበት ሁኔታ ትወጣለህ። ከከበበ ነገር ትወጣለህ። ከምትፈራው ነገር ትወጣለህ። ከባዶነት ትወጣለህ። አልፈህ ትሄዳለህ። ተሻግረህ ትሄዳለህ። በባህሩ ዙሪያ አላለም፣ በባህሩ ውስጥ አለ። በኃይለኛው ውሃ ዙሪያ አላለም፣ በኃይለኛው ውሃ ውስጥ መንገድን አደርጋለሁ። እንዳትፈራ እንዳትደነግጥ እግዚአብሔር መንገድን ያዘጋጃል። የሆኑ ሰዎች ከዚህ ቀን በኋላ የትምህርት በር ይከፈትላቸው፣ የስራ በር ይከፈትላቸው። እግዚአብሔር መንገድን ይከፍትላቸው። እንደዚያ ለሚትሄድ እግዚአብሔር አምላክ የእስራኤልን ሕዝብ እንዴት እንዳዳናቸው መጽሐፍ ሲናገር እንደዚህ አለ። ቸርነትን አላሰቡም፣ በቀይ ባህር አመጹብህ። አንተ ግን ኃይልህን ትገልጥ ዘንድ ስለ ስምህ አዳንካቸው፣ አዳንካቸው። ለእስራኤል ሰዎች በቀይ ባህር መንገድ የከፈተላቸው ቸርነትን አስበው አይደለም። መጀመሪያ ላይ በመንገዳቸው መጀመሪያ ቀይ ባህር ላይ አመጹብህ፣ አንተ ግን ኃይልን ትገልጥ ዘንድ ስለ ስምህ አዳንካቸው፣ መንገድን ከፈትክላቸዋል። እኔ የሚሰማኝ ሰው ካለ እግዚአብሔር ስለ ስሙ በእናንተ ላይ ስለተጠራው ስሙ መንገድን ያዘጋጅላቸው። ወይኔ ወይኔ፣ ረገጥ አርግና አሜን በል። ደጋሚና መተተኛ ይስማ፣ አሜን በል። እግዚአብሔር ስለ ስሙ መንገድን ያዘጋጅላቸው። የእስራኤል ሰዎች አምፀው ከተሻገሩ አንተ አምነኸው የምትቀርበት ምክንያት የለም። የእስራኤል ሰዎች ቸርነቱን ረስተው ከተሻገሩ አንተ ቸርነቱን እያሰብክ የማትሻገርበት ምክንያት የለም። አንድ ሰው ይህን ቃል ሲሰማ ከወዲህ ማዶ ነበረ። ከዚህ ቃል በኋላ ግን ከወዲያ ማዶ ይሆናል። ከከፍታው ማዶ ይሆናል ይሆናል። አሜን ነው። Say አሜን። በደንብ አድርጉና አሜን በሉ። ግዴላችሁ እኔ ብዙ ሰዓት አልወስድባችሁም። አሜን በሉ። እግዚአብሔር ለእናንተና ለልጆቻችሁ መንገድን ያዘጋጅ። እግዚአብሔር ለእናንተና ለቤታችሁ መንገድን ያዘጋጅ። ከመከራ የምትወጡበት መንገድ ይዘጋጅ። ከችግር የምትወጡበት መንገድ ይዘጋጅ። ከለቅሶ የምትወጡበት መንገድ ይዘጋጅ። አንደኛ ጻፉ። አንደኛ እግዚአብሔር በምድረ በዳ ውስጥ መንገድን ያዘጋጃል። የሰው መንገድ መድረሳችንን ታሳቢ ያደረገ ነው። የሰይጣን መንገድ መሰበራችንን ታሳቢ ያደረገ ነው። የእግዚአብሔር መንገድ ግን መሰራታችንን ታሳቢ ያደረገ ነው። እግዚአብሔር በምድረ በዳ ውስጥ መንገድን ያዘጋጅላችኋል። ወዳጄ ራስን በምድረ በዳ ውስጥ ስታገኘው የጠፋ እንዳይመስልህ፣ እንዳይመስልህ፣ የጠፋ እንዳይመስልህ። እንደው በጣም የምወደው ቃል እንደዚህ ይናገራል። ሁልጊዜ ይመራሃል። ፀሐይ ባቃጠለው በደረቅ ምድር ፍላጎትን ያረካል። አጥንቶች ይበረታል። አንተም በውሃ እንደረካ የአትክልት ስፍራ ትሆናለህ። በምንጩም እንደማይቋረጥ ወንዝ ትሆናለህ። እግዚአብሔር ሁልጊዜ ይመራሃል።
ባቃጠለው ምድር ፍላጎትን ያሟላል። እግዚአብሔር ሁልጊዜ ይመራል። በዚህ ጋር ሂድ፣ በዛ ጋር ሂድ፣ አሁን ውጣ፣ አሁን ግባ፣ አሁን ተቀመጥ ይላል። ከዚህ ሁኔታ ተለይ ይላል። እግዚአብሔር ሁልጊዜ ይመራል። ክረምትና በጋ፣ ጠዋትና ማታ ይመራል። በጊዜውም ያለ ጊዜውም ይመራል። ንፋሻማም ደመናማም ሆነ ፀሐያማም ሆነ ሁልጊዜ እግዚአብሔር ይመራል። ውጤቱ እንደዚህ ይሆናል። አንተም ፀሐይ ባቃጠለው ምድር ከፍላጎት ትረካለህ። እሱ ብቻ አጥንት ይበረታ። አንተም አለ በውሃ እንደረካ የአትክልት ቦታ ትሆናለህ። ከዛ እንደማይቋረጥ ምንጭ ትሆናለህ። ወዳጄ፣ በምድረ በዳ ውስጥ ራስህን ካገኘኸው የጠፋ እንዳይመስል። ፀሐይ ባቃጠለው ምድር ውስጥ ከፍላጎት ትረካል። መንገድ የእግር ኮቴ በሌለበት ምድር ውስጥ ከፍላጎት ትረካል። ለምን? እግዚአብሔር ሁልጊዜ ይመራል፣ ይመራል። ልጄ ሆይ በዚህ በኩል ሂድ፣ ልጄ ሆይ፣ ልጄ ሆይ በዚህ በኩል ሂድ፣ ና በዚህ በኩል ብሎ ይመራል። ዛሬ አንድ ሰው በዚህ ቃል መንፈስ ኮምፓስ እጁ ይገባል። የሆነ እኛ ጉባኤ የማውቀው አሚን አለ። እሱን አሚን በደንብ አሚን በል። እግዚአብሔር ይመራኛል የሚል ሰው አሜን ይበል። ቃሉ እንደዚህ ነው የሚለው፣ እንደዚህ ነው የሚለው፣ ፀሐይ ባቃጠለው ምድር ከፍላጎት ትረካለህ ብቻ አጥንት ይበረታል። አንተም በውሃ እንደረካ የአትክልት ስፍራ ትሆናለህ። ከዛስ ምንጭ እንደማይቋረጥ ውሃ ወንዝ ትሆናለህ። እግዚአብሔር ይመራኛል እንደዚህ ይሆናለሁ የሚል ሰው አሜን ይበል። ካለ አሜን ይበል። እግዚአብሔር ይመራል። እግዚአብሔር በምድረ በዳ ውስጥ መንገድን ያደርጋል። ወዳጄ፣ የሰው መንገድ መድረስን ታሳቢ ያደረገ ነው። የሰይጣን መንገድ መሰበራችንን ታሳቢ ያደረገ ነው። የእግዚአብሔር መንገድ ግን መሰራታችንን ታሳቢ ያደረገ ነው። እግዚአብሔር በምድረ በዳ ውስጥ ይመራል። ወዳጄ፣ ስትጓዝ ጭው ባለ በረሃ ውስጥ ነው፣ ግን ይገርማል። ከፍላጎት አትጎልም፣ ትረካል። የምትለብሰውን፣ የምትበላውን፣ የምትጠጣውን፣ ለሰዎች provide የምታደርገውን፣ ለህይወት የሚያስፈልጉ basic የሆነ necessity የሆኑ ነገሮች ሁሉ እግዚአብሔር provide። ለምን ይመራል? በየት በኩል ብትራመድ ነገሮች እንደሚቀኑና እንደሚቃኑ God knows። Universe ን የሚያይ እግዚአብሔር በየት በኩል መሄድ እንዳለብህ። እኮ ዛሬ ይሄን ቃል ስናገር እኔ አንድ ሰው ወንበሩን ሰብሬ ከፍላለሁ ነበር ምለው። ለምን መሰለ? የብዙዎቻችሁ ጥያቄ ፍቃድ ምንድን ነው? በየት መንገድ ልሂድ? እንዴት ላድርገው አይደለም ወይ? ዛሬ እግዚአብሔር እያላችሁ ያለው ነገር እንደዚህ ነው። እኔ እመራችኋለሁ። ሁል ጊዜ እመራችኋለሁ። ሁል ጊዜ እመራችኋለሁ። ሁል ጊዜ እመራችኋለሁ። መቅሰፍት ሊመጣ ሲል እግዚአብሔር እንደዚህ ይላል፣ አትውጣ ይላል፣ ቁጭ በል ይላል። የሆነ ቢዝነስ ልሰራ ስትል እግዚአብሔር ተው፣ no, no ይላል። ኪሳራ ካለበት no ይላል። ደግሞ ከባድም ቢመስል እኔ ከአንተ ጋር ሆናለሁ አድርገው ይላል። ዛሬ ማለዳ የእግዚአብሔር ምሪት ለአንድ ሰው በሕይወቱ ይሆናል።
እግዚአብሔር መልአኩን ልኮ አጋር ከውሃ ምንጯ ጋር እንደተገናኘች፣
የአብርሃም ነገር አልቆባት የእግዚአብሔር ነገር እንደወጣላት፣ የሰው ነገር ያለቀባችሁ የእግዚአብሔር ነገር ይጀምርላችኋል። የእግዚአብሔር ነገር ይፈልቅላችኋል።
ወዳጄ፣ የሰው ዕድል ፋንታ ያልቃል። የሰው ስጦታ ያልቃል። የሰው አይዞነት ያልቃል። የሰው ካንተ ጋር መሆን ያልቃል። ልክ የሰው ሲያልቅ የእግዚአብሔር መውጣት ይጀምራል።
ዛሬ ማለዳ ባርካችኋለሁ። አጋርን ያገኛት መልአክ ያገኝሻል። አጋርን ያገኛት መልአክ ያገኝሻል። ያገኝሃል በኢየሱስ።
ውሰዱት ይሄን ቃል፣ ይሄን ቃል ውሰዱ። እዩት፣ ይሄን ቃል ተመልከቱት። ቀና በሉና ተመልከቱት። ቀና ብላችሁ እግዚአብሔር ሁልጊዜ ይመራሃል። ይመራሃል ማለት ይመራሃል ማለት እግዚአብሔር ይመራሃል፣ ሁልጊዜ ይመራሃል። እግዚአብሔር ከፊት ለፊት ሆኖ ይመራሃል። እግዚአብሔር ሲመራ ከኋላ አይደለም፣ አስከፊ ከፊት ነው የሚመራ። ደመናው ከፊት ሲራመድ ታየዋለህ። እግዚአብሔር ሁልጊዜ ይመራሃል። ፀሐይ ባቃጠለው ምድር ፍላጎትን ያሟላል። ፍላጎትን ያሟላል። ፍላጎትን ያሟላል።
አንተ የሰማኝ ሰው ካለ፣ የሰማኝ ሰው ካለ እግዚአብሔር ምስክሬ ነው። በዚህ ዓመት ከምታስበው በላይ እግዚአብሔር ፍላጎትን ያሟላል። ምንድን ነው ፍላጎት? ፍላጎት ከደሞዝ በላይ ነው። ከትምህርት በላይ ነው። ከችሎታ በላይ ነው። ከረዳቶች በላይ ነው። እኔ ዛሬ ባርካለሁ። እግዚአብሔር ፍላጎትን ያሟላል። እግዚአብሔር መሻትን ያሟላል።
በቃ እርዱኝ እረዳቸዋለሁ ነው ነገሩ። ግድ የላቸውም። እርዱኝ እረዳቸዋል።
እግዚአብሔር ፍላጎትን ያሟላል። በምድረ በዳ ውስጥ እግዚአብሔር መንገድን ያዘጋጃል። ማነሽ እኔት ምድረ በዳ ውስጥ ነው ያለሁት። ብቻዬን ነኝ፣ አለቀልኝ፣ ጠፋው፣ ከብዶኛል፣ የህይወት ጫና በርትቶብኛል፣ እንደምሞት እንደምጠፋ ነው እያሰብኩ ያለሁት። ከዚህ ሁኔታ ማን ያወጣኛል? ይህን መልእክት እየተከታተላችሁ ያላችሁ በዚህም ሆኖ በውጭ ሀገር፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ በጨለማ ውስጥ የገባችሁ፣ በምድረ በዳ ውስጥ ያላችሁ፣ ህይወት የከበዳችሁ፣ እንደምትጠፉ የሚሰማችሁ፣ no, no ይላል እግዚአብሔር። እኔ ሁልጊዜ እመራለሁ። ትናንት የመራው፣ በልጅነት የመራው፣ ያኔ በወጣትነት የመራው፣ በሰው ምድር የመራው፣ በስደት ምድር የመራው፣ ዛሬም እመራለሁ፣ እመራለሁ። ዛሬም እግዚአብሔር እንደዚህ ይላል፣ አጥንትን አበረታዋለሁ። እባክህ በደምብ ጩኽና አሜን በለኝ። አጥንትን አበረታዋለሁ፣ አጥንትን አበረታዋለሁ። ታልፋለህ ይህን ሁኔታ።